በእርግጠኝነት ማለት ነው እናቴ ቪዲዮ ስታዩ ታለቅሳለች። በእርግጠኝነት ነው የምነግራችሁ። እኔ የሚችን ስጦታ ይዤላችሁ መጥቻለሁኝ። ሰላም ሰላም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አብሮ አማን ነው።
እንዴት ናችሁ?
እንዴት ነው?
ሰላም ነው።
ሰላም ነው ወይ?
አለን። እንኳን አደረሳችሁ።
ሰላም ነው። እንኳን አብሮ አደረሰን። ሰላም ነው። እንዴት ነው?
ሁሉ ሰላም ነው።
አለ ሰላም ነው።
ሳሪ እንዴት ነሽ? ሰላም ነው። እንኳን አደረሰሽ። በጣም አምሮብሻል። ሰላም ሰላም፣ እንዴት ናችሁ? የጆሲ 27 ቤተሰቦች ሁሉ መልካም፣ እንዴት ናችሁልኝ? ስራ፣ ጤና እንዴት ይዟችኋል? እኔ ያለው እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። እንዲሁም ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልኩኝ በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሆንልን ከወዲሁ መልካም ምኞቴን እገልጻለሁ ማለት ነው። ያው ጾሙ ግን አለቀብና እንደ ቀልድ እግዚአብሔርን እንዴት ነበረ? እኔ በጣም ደስ ብሎ ነበር የጾምኩት፣ ደስ የሚል ጾም ነበረ። እንዲሁም እንዴት አሳለፋችሁት? ሕማማትን፣ ስግደት እንዴት ነበር? እንዴት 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 አሳለፋችሁት? በጣም ደስ የሚል ነበረ በእኔ በኩል ማለት ነው። ያው እንግዲህ ዛሬ በዓል ሲመጣ ሁላችንም የምናስታውሰው፣ ሁላችንም ትዝ የሚለን፣ ሁላችንም ደስ የሚለን ቤተሰብ ጋር ማክበር ነው። እግዚአብሔርን በቃ ከቤተሰብ ጋር ማክበር። እኔ ግን እስቲ በዓልን በቃ ከቤተሰብ ከተለዩኝ 2 ዓመት ሞልቶኛል። እግዚአብሔር 2 ዓመት በቃ እና በጣም ነው የሚደብረው። ከቤተሰብ ርቃችሁ ስትኖሩ ምናምን በጣም ነው የሚያስጠላው። በዓል ሲመጣ ምናምን በቃ ይናፍቃችኋል ሁሉ ነገር። ቄጠማው ተጎዝጉዞ፣ ቡና ተፈልቶ፣ ዳቦ ሊቆረስ፣ ዶሮ ተሰርቶ ምናምን እንደዚህ አይነት ቆንጆ ድባብ እያለ እዚህ ብቻችሁን ስታሳልፉ እግዚአብሔርን በጣም ነው የሚያስጠላው። እኔ በቃ ዛሬ ትንሽ ተሰምቶኛል። ወደ family ሊሄድ አስቤ ነበረ፣ ግን ድንገት ያው በቃ አልተመቻቸልኝም። በዛ በዛ ምክንያት ቀረሁኝ። ግን እግዚአብሔርን ከፍቶኛል በጣም በጣም የደበረኝ። ብቻዬን ማሳለፍ አልፈልግም። ምክንያቱም እኔ ቤተሰቦቼ ጋር መጫወት መደሰት ነበር የለመድኩት። ግን ያው አንዳንድ ጊዜ እንዳሰባችሁት አይሆንላችሁም ህይወትና ያው ቀጣይ ዓመት ግን እርግጠኛ ነኝ እነሱ ጋር አሳልፋለሁ ብዬ አስባለሁ። እኔ ግን አይገርማችሁም እዚህ ባዶ ቤት ብቻዬን ነኝ። እግዚአብሔር እስቲ ካሜራማን ራሱ የለም፣ ካሜራማን ራሱ የለም። ራሴው እንደዚህ በ selfie stick ይዤ ነው ያሉት። ስሜቱ ትንሽ አዛ ነው። ማርያምን በቃ እዚህ ባዶ ቤት ብቻዬን ነኝ። እኔ በቃ እናቴም አባቴም ወንድሞቼ እህቶቼ ቄጠማው ዳቦ ዶሮ ናፍቆኛል። ወይ ጉድ! እንደኔ እንዲሁም እንደኔ ሌላ ቦታ ሆናችሁ እንደዚሁ በስራ ምክንያት አልመቻችላችሁ ብሎ ብቻችሁን የምታከብሩ ሰዎች አይዞን አይዞን፣ ቀጣይ ዓመት ፈጣሪ ውሎልን ደግሞ እኛም እነሱ ጋር ሄደን ከቤተሰቦቻችን ከወንድም እህቶቻችን ጋር ተቀላቅለን የምናከብርበትን ነገር ልዑል እግዚአብሔር ያሳካልን፣ ያሳካላችሁ፣ ያሳካልን። ይደብራል፣ ግን ምንም ማድረግ አይቻልም። እግዚአብሔር እኔ አሁን ይህን ቪዲዮ የሰራሁት በቃ በጣም ብቻዬን ስለደበረኝ ታውቃላችሁ። አከፍላለሁኝና አክፋይ ሆኜ እዚህ ባዶ ቤት ቁጭ ከምል church መሄድ አለብኝ። እዛ ነው ማደር ያለብኝ። አሁን ስንት ሰዓት መስላችሁ? ከምሽቱ 5 ሰዓት ሆኗል። ከምሽቱ 5 ሰዓት ሆኗል። ስለዚህ ያው ምንም ነገር አልሰራውም። እግዚአብሔርም በጣም ደብሮኝ ማለት ነው። በጣም በቃ የምር የእውነት እንደደበረኝ የምታውቁት ጌታን አንድ ነገር አልሰራውም። አንድ ነገር አልተዘጋጀሁም። አከፍላለሁ ብዬ ጾሜ ነኝ እስካሁን፣ ግን አንድ ነገር እስካሁን አልሰራውም። ግዴታ መሄድ ስላለብኝ ማለት ነው። ቶሎ ቶሎ ያችን እንቁላል ነካ ነካ ላርጋትና ማለት ነው አብረን እንስራትና ወደ church አብረን እንሄዳለን ማለት ነው። እስኪ በዛው ሙያ ታዩታላችሁ። እኔ እንዴት እንዳስጠላኝ ሁሉን ነገር መስራት። ይኸው ከሌሊቱ 5 ሰዓት ነው። ቆይ አንድ ጊዜ ላሳያችሁ። ቤተ ክርስቲያኑ ማለት ነው ገርጂ ማርያም ነች። እዚሁ እኛ ሰፈር ነች። ቆይ አሁን ከሰራራም በኋላ እዚህ ነው የምንሄደው።
አንቺን ያስቀደመ መች ይሰናከላል? ምልጃሽ የረዳው ሰው ክብርሽን ያወራል። ለእኔም አንቺ እኮ ነሽ መተማመኛዬ፣ ዋስ ጠበቃዬ ነሽ ጥላ
ይህን ይመስላል ቤተሰቦቼ።
አሁን በቃ ዝም ብለን እንቁላሉን ከተፍ ከተፍ፣ እንቁላሉን ከተፍ ከተፍ አስጠልቶኛል መስራት ፍላጌታ። ጠዋት በጣም ስለሚርበኝ ለጠዋት ነው በቃ ግዴታ እንዳልወድቅ ነው እንጂ ባልሰራው ደስተኛ ነኝ። አብረን ተፍ ተፍ እንበልና ስልኩን ቆም አድርጌዋለሁ። ቶሎ ቲማቲማችን ከተፍ ከተፍ አድርገን ከዛ ሽንኩርቱ ምናምን ቲማቲም ከተፍ ከተፍ ካረኩኝ በኋላ በቃ ቀጥታ church ነው። ነጠላችን ለባብሰን ምናምን፣ ብርድ ትንሽ ከባድ ስለሆነ ብርዱ ጃኬታችን ለባብሰን ነጠላችን ለባብሰን እንሄዳለን ማለት ነው። እስኪ ሁላችሁም ተከታተሉ። እናንተ ናችሁ ያላችሁ አበረታቱ። ይህን ቪዲዮ ደግሞ ሁላችሁም guys ከመጀመራችሁ በፊት like ማድረግና subscribe ማድረግ እንዳትረሱ ማለት ነው። ሁላችሁንም ወዳችኋለሁ።
አንተን ተደግፌ አልፏል ትናንትና፣ ነገንም ያለው አባቴንና ጌታዬና አምላኬ በሕይወትም በሞቴ አበርታኝ።
በእርግጠኝነት ይህ ስሜት የተረዳችሁኝም አላችሁ የማትረዱኝም ትኖራላችሁ። በእርግጠኝነት ይህን ስሜት ማለት ነው። እሱ ወደ ቤተሰብ ሂዶብኝ ነው እንጂ እሱ ጋር ነበረ የማከብረው በዓል። በቃ ወንድሜ በሉት ክርስቶስን። በቃ እኔ ስለሱ ማለት ነው ቃላት የለኝም። በጣም ነው የምወድህ፣ በጣም ነው የማከብር። በዚሁ አጋጣሚ አሌክስ ይባላል። አሌክስ ወንድሜ፣ የኔ አባት፣ የኔ my brother፣ በቃ መወለድ ቋንቋ መሆኑን ያወኩበት best ጓደኛዬ ነህ። በጣም እወድሃለሁ፣ በጣም አከብርሃለሁ የኔ አባት። በዓሉ የሰላም የፍቅር የአንድነት እንዲሆንልህ አሁንም ቢሆን መልካም ምኞቴ ነው። በእርግጠኝነት ማለት ነው እናቴ ቪዲዮ ስታዩ ታለቅሳለች። በእርግጠኝነት ነው የምነግራችሁ። እንዴት እናት እንደሌለው ብቻውን እንዴት እንደዚህ ጌታን የምር ነው። እናቴ እንዳትቀየሚ፣ እናቴ እንዳትቀየሚኝ እግዚአብሔር እኔ ስላልተመቸኝ ነው። በቃ ብቻ በጣም ይቅርታ። በጣም እወድሻለሁ የኔ እናት። በዓሉ የሰላም የፍቅር ይሆንልሽ። ቀጣይ ዓመት ደግሞ አንቺ ጋር በደስታ በፍቅር የማከብረው ያድርግልኝ ፈጣሪ። እወድሻለሁ። እኔም እዚህ እንቁላል እየሰራሁልሽ ነው የኔ እናት። ባለሙያው ይልሻለሁ። አሁን ልብሳችን እንለባብስና እንሂድ ማለት ነው።
ጸሎቴ ቢሆን ለወረት ጎደሎ ቢሆን የኔ እምነት፣ ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ፣ ቀባኸኝ ጠርተኝ ከዱር ሰጠኝ ከፍ ያለ ወንበር፣ ሳይኖረኝ አንድም በጎነት።
በማክፈሌ ግን በጣም ደስተኛ ነኝ። ምንም አራበኝም እስካሁን ምንም በቃ እግዚአብሔር ብርታቱን ሰጥቶኝ ምንም ነው ያራበኝ ምንም። እንደምታዩት ሰፈሩ ሁሉ ጭር ብሏል። አንድ ሰው የለም፣ ባዶ ነው። እንዴት እንደሚያስፈራ ጨለማው። ይኸው እዚህ ጋር ጣፎች ምናምን አሉ። እኔ ግዴታ ይዤ መግባት ስላለብኝ በሩ ጋር እኔ በጣም ነው የሚያምረው። ጣፍ የ100 ብር። በጣም ነው የሚያምረው እንደምታዩት።
ያንተ ቤት ያንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም።
አቤቱ ጉልበቴ ሆይ፣ አቤቱ መጽናናቴ፣ ታትመሃል በውስጤ ተስላል ከፊቴ። አየሁ አሻግሬ በተራሮች ከፍታ ጨለማዬን ስትገፈፍ ሰንሰለት።
የተወደዳችሁና
ተመስገን ይኸው ጨርሰን እየተመለስን ነው ቤተሰቦቻችን። እግዚአብሔር የተመሰገነ ይሁን። በጣም እርቦኝ ነበረ። እንደ አጋጣሚ አንድ ጓደኛዬንም አገኘሁት። ይኸው አብረን እየተመለስን ነው።
እንኳን አደረሳችሁ።
እንኳን አደረሳችሁ ሁላችሁንም በድጋሚ። እኔ በጣም እርቦኛል። ከዚህ በላይ ማውራት ስለማልችል በኋላ ቅድም የሰራናት ምግብ ከበላን በኋላ የምናወራ ይሆናል ማለት ነው።
ከመውደቅ በፊት።
ሁላችሁንም እወዳችኋለሁ። ይመቻችሁ። ደርሷል ምግቡ። የምር እኔ በጣም ዘግቶኛል፣ አሞኛል። ዝም ብዬ ግን በጣም እንዳያመኝ ትንሽ ቀመስ ስላድርግ ብዬ ነው እንጂ ያን ያክል አልበላም። አሁን ወደ ምኝታ ነው ልተኛ፣ ነገ እንገናኛለን። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። አብስ 6 ሰዓት ሊሆን ነው። ወይኔ ጉዴ ፈላ። ስልክ ባይቀሰቅሰኝ እኮ ጭራሽ አልነሳም ነበር። ኡፍ። ለማንኛውም እንኳን አደረሳችሁ። በዓል እንዴት እያለፈ ነው? ብታምኑ ባታምኑም ማለት ነው ምን እንደቀሰቀሰኝ አዲስ ነገር አለ። ምን እንደቀሰቀሰኝ ልንገራችሁ። አይ ነገራችሁ በጣም በቃ እግዚአብሔርን ነው የምላችሁ፣ ምርጥ ሰዎች ናቸው። በጣም ደስ የሚሉ ሰዎች ናቸው። እና በጠዋቱ ደውለው በዓልን ከኛ ጋር ነህ ዛሬ አደራ እንዳትቀር የሚል ስልክ ነው የቀሰቀሰኝ። አልነሳም ነበር፣ ተኝቼ ነበር ሙሉ። ስለዚህ አሁን በቃ አክብረው ጠርተውኝማ እንዴት ይቀራሉ? አሁን አብረን እንሄዳለን ማለት ነው። ብቻዬን አሳልፋለሁ ስል እግዚአብሔር የተመሰገነ ይሁን። በጣም ከወዳጆቼ ቤተሰብ በሏቸው በቃ በጣም በጣም ደስ የሚሉ ሰዎች ናቸው። በጧቱ ደውለው እንዳትቀር በዓልን ከኛ ጋር ነህ እየጠበቅንህ ነው ተብዬ እነሱ ናቸው የቀሰቀሱኝ ሁላ ማለት ነው። አሁን ስለዚህ እንለባብስና ወደ እነሱ እንሄዳለን ማለት ነው። ስማ ለባብሼ ጨርሻለሁኝ። ለባብሼ ጨርሻለሁ። ከእነሱ ጋር በዓልን በአሪፍ መልኩ እንደማከብር አልጠራጠርም። ሁላችሁም ተከታተሉ። My family subscribe ማድረግ እንዳትረሱ። ይኸው እንግዲህ እየሄድን ነው ማለት ነው ቤተሰቦች። አሁን ምን ተይዞ እንደሚኬድ እኔ አላቅም። ይኸው እኔም ይችን ስጦታ ይዤላችሁ መጥቻለሁኝ። በጣም አክባሪዎቼ ስለሆኑ እኔም በጣም ስለማከብራቸው ይችን ስጦታ ለእነሱ ይዤ መጥቻለሁ ማለት ነው። ደርሰናል ማለት ነው። በጣም ነው የሚያምረው ቤታችሁ። በነገራችን ላይ እንደምታዩት በጣም ነው የሚያምረው። እስኪ እናንኳኳና እንግዲህ ከአንኳኩ ይከፈትላችኋል ይላል። ትንሽ ሰላም በያቸው። ሰላም ነው። እንዴት ነው? ደህና ነህ? አለን አለን። ይሁን ይመስላል እንግዲህ ቤታቸው ቤተሰቦች በጣም ነው የሚያምረው ቤታቸው፣ መኪናቸው በጣም ጽድት ያለ ናቸው። ሰላም ሰላም፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
እንኳን አብረን አማን ነው።
እንዴት ናችሁ?
እንዴት ነው?
ሰላም ነው።
ሰላም ነው ወይ?
አለን። እንኳን አደረሳችሁ።
ሰላም ነው። እንኳን አብሮ አደረሰን። ሰላም ነው። እንዴት ነው?
ሁሉ ሰላም ነው።
አለን። ሰላም ነው።
ሳሪ እንዴት ነሽ? ሰላም ነው። እንኳን አደረሰሽ። በጣም አምሮብሻል። ና እስኪ፣ ና ና ና ና። አንቺ ግብዳ እንዴት ነሽ? ሰላም ናችሁ?
ሰላም፣ እንዴት ነው?
እንዴት ናችሁ?
ሰላም ነው።
አለን አለን።
ቁጭ በል። እንዴት ነህ?
እሺ እሺ። በነገራችን ላይ በጣም ናፍቆ ነበር ለቤተሰቦች እያልኳቸው ነበረ። እንደዚህ ቡና ተፈልቶ ቄጤማው ምናምን ናፍቆ ነበረ። ይኸው እህቶቼ ወንድሞቼ ጋር አግኝቼዋለሁ ማለት ነው። በነገራችን ላይ በጣም አምሮብሻል። እግዚአብሔር
አምሮብሃል ራሱ። እንዴት ነህ?
አለ። እንዴት ነው? እሺ ሁሉ ሰላም ነው። እንዴት ነው በዓል? እንዴት ነው በዓል? በዓል አስመስላችሁታል። አዎ ትንሽ ስራ ምናምን ሰላም ነው። ይኸው እንደራበኝ የምታውቁት እዛ ጋር መቀመጥ ሲኖርብኝ እዚህ ምግቡ ጋር ነው የተቀመጥኩት።
በዓል በጣም አሪፍ ነው። እናንተ ጋር በጣም ነው ደስ የሚለው ድባቡ ምናምን። ጠጅ ይሁን እስኪ ዛሬ በዓል አንዴ ጠጅ ጠጅን ጠጣውና ኧረ ችግር የለውም። ኧረ ችግር የለውም፣ ችግር የለውም። እንግዲህ ያው አክብራችሁ ስለጠራችሁኝ በጣም አመሰግናለሁኝ።
ለምን ለፋ ለምን በጣም እናመሰግናለን።
እሺ።
ዝም ብለህ አንተ መምጣት እኮ በቂ ነው።
አይ አመሰግናለሁ። ችግር የለውም። እሺ። ቤቢ ጆ አጂ እሺ፣ ና ትበላለህ እኔ ጋር?
አዎ።
ና ና አብረን እንብላ።
አይ።
እኮ እሱን ምን በላለን እኮ እዛ ምን በላለን። ና እሺ።
ባባይ።
ጠጅ በብርሌ።
ምግብ።
እሺ። በጣም ደስ ብሎኛል። እናቴ ትሙት የምሬን ነው የምላችሁ። ታውቃላችሁ ምን ያክል ስሜት ላይ እንደነበርኩኝና ግን በጣም አክብረው ጠርተውኝ ምናምን በጣም ነው የምወዳችሁ የማከብራችሁ። በዚሁ አጋጣሚ በቃ በጣም ነው ደስ ያለኝ። እናቴ ቤት ያሉ ያክል እየተሰማኝ ነውና።
ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ጤና ለሰጠው ሰው እድሜውን ላደለው፣ ጤና ለሰጠው ሰው እድሜውን ላደለው፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። ስለመጣልን ባህላችን ለዚህ ላበቃን አምላክ ይመስገን። ስለመጣልን ባህላችን ለዚህ ላበቃን አምላክ ይመስገን።
ቤተሰቦቼ ይህን ይመስል ነበረ የዛሬው በዓላችን። ባላሰብኩት መልኩ surprise አረጉኝ። በሉ በቃ በጣም አስደስተውኛል። በጣም አመሰግናለሁ። ከርሞ ደግሞ በሰላም በጤና አድርሶን እንዲሁ ተሰባስበን ለማክበር ያብቃል። በተረፈ ሁላችሁንም በጣም በጣም እወዳችኋለሁ፣ አከብራችኋለሁ። Subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም like ማድረግ እንዳትረሱ ማለት ነው። የዛሬው ቪዲዮአችን እንግዲህ ከቤተ ክርስቲያን ከቤት ጀምሮ እንደዚህ በአማረ መልኩ ተጠናቋል ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ቻው።